ጤና ይስጥልን።
አብሮ ይስጥልን።
ኮሎኔል ደመቀ ዘውዱ በወልቃይት ሰቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ በስልክ መስመራችን ላይ ተገኝተው ለአድማጭ ተመልካቾቻችን ወቅታዊ መረጃ ሊሰጡን ፈቃደኛ ስለሆኑ በእጅጉ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ሰሞኑን የመገናኛ ብዙኃን መነጋገሪያ የሆነው አንዱ ህወሓት ወደ ወልቃይት ጠገዴ ሴቲት ሁመራ ዞን ሰብሮ ለመግባት 12 ዙር ሙከራዎችን አድርጎ ነበረ። ሆኖም 12ቱም ሙከራዎች እንደከሸፉበት ተገልጿል። ይህንን የመመከትና ጠላትን የመደምሰስ ስራ እንዴት ሊሰራ ቻለ? የአካባቢው ህዝብ ቅንጅት ከጸጥታ ኃይሉ ጋር ምን ይመስላል በሚለው እንጀምር።
መልካም፣ እንግዲህ እውነት ነው። 12 ጊዜ በምስራቁ ቀጠና በወልቃይት ጠገዴ አካባቢ ሞክሯል ጠላት። 12 ጊዜም አልተሳካለትም። ሬሳውም ሳያነሳ ነው የሸሸው። ስለዚህ የአካባቢ ማህበረሰብ ከጸጥታ አካሉም ከመከላከያም ከልዩ ኃይልም ከአካባቢ ያለው ሚሊሻም ከፍተኛ ድጋፍ በማድረግ ይገኛል። ከዚህ ባሻገርም በዚያም ችግር ጊዜም ቢሆን የወልቃይት ጠገዴ ህዝብ በተለያየ መንገድ ትህነግን ሲታገል የቆየ ነው። አሁን ለየት ያለ አጋጣሚ ሲያገኝ ደግሞ የግድ ትናንትና የሚያስበው የነበረ ስለተሳካለት ከፍተኛ ድጋፍ ራሱን መስዋዕትም በመሆንም እየታገለ ነው ያለው። ስለዚህ እዚህ ያለ ጸጥታ አካልም ደጀንነቱን ያረጋገጠ ህዝብን ስላገኘ አለምንም ጥርጣሬ በቆራጥነት እየተፋለመ ነው የሚገኘው። እስካሁን ከተከዜ መለስ ምንም አይነት ጠላትም ማስደፈር አልቻለም። የመከላከያውም የልዩ ኃይልም ከዚህ አንጻር ጠላትም ያን ሁኔታ ስለሞከረው ስላየው መቀጠል አልቻለም። ስለዚህ ወደ ትግራይ ነው የተመለሰው። አሁንም እዚህ ከመጣ በሚገባ እንደሚቀጣ፣ የመጨረሻው መቃብሩ እዚህ ወልቃይት ይሆናል እንዳልነው ወደፊት እንደሚሆን ጠላት ያውቃል። ስለዚህ አሁን እዚህ ያለው የጸጥታ አካሉ በልበ ሙሉነት ነው በዝግጅት ላይ ነው የሚገኘው። ስለዚህ በኢትዮጵያዊነቱም እዚህ ያለው ማህበረሰብ በአማራነቱም ቆርጦ የተናገረው የሚያስተገብር ህዝብ እንዳለ ያስመሰከረ ነው ብዬ ነው የምገልጽልህ።
መልካም ኮሎኔል፣ ትላንትና እንዲሁ በሱዳን በኩልም ትንኮሳ ለማድረግ ተሞክሮ ነበረ የሚሉ መረጃዎች አሉ። ይህንን ያረጋግጡና በዛ በኩልስ የተሰጠው አጸፋ ምን እንደሚመስል ቢነግሩኝ።
ምንም አይነት ነገር የለም። እዚህ ላይ በሱዳንም ሆነ በትግራይም ሆነ እዚህ ምድር ከገባ መውጣት እንደማይቻል ቀደም ሲልም 320 ወታደሮቹ ሲገባ ህዝቡም እና አካባቢ ጸጥታም በመቀናጀት አንድም ወታደርም እንኳ ሳይመለስ ከነ ማቴሪያሉ ከነ ሬዲዮ መገናኛውም ያስቀረ ህዝብ ስለሆነ አሁንም በሱዳንም ይምጣ በዚያም ይምጣ እዚህ መውጣት እንደማይቻል ጠላትም ያውቃል። ከሞከረም ያን እድል ፈንታ ይገጥመዋል ብለን እንደምናስበው በሱዳንም ሊሞክር ሊችል ይችላል። እኛ ግን በሚገባ የተዘጋጀ ራሳችንን ያወቅን እስከሆን ድረስ በምንም ተአምር በሁሉም እኛ የሚያሰጋን ነገር የለም ብዬ ነው የምገልጽልህ።
መልካም። ሰሞኑን ያው የህወሓት አሸባሪ ቡድን እንግዲህ በሁመራ አካባቢ በትግራይ ተወላጆች ላይ የዘር ማጥፋት ተፈጽሟል፣ ወንዝ ዳር አስክሬናቸው ተጥሎ ተገኙ የሚሉ የፕሮፓጋንዳ ዘመቻዎችን ከፍተው መሰንበታቸውን ሰምተዋል።
አዎ፣ ይሄ ለእኛ ምንም አዲስ ነገር አይደለም። እኛ እዚህ ሲወጡ ከመጀመሪያም እንዳትወጡ ብለን ለምነናቸው በኢትዮጵያዊነታችሁ እዚህ ምድር ተቀመጡ፣ ትህነግ ሌላ ነው፣ የትግራይ ህዝብ ሌላ ነው ስንላቸው አይሆንም ትግራይ ይሻለናል ብለው ሄደው ሲያበቁ ትግራይ ከሄዱ ግን አፈናቀሉን ብለው እንደተናገሩት ሁሉ ከዚያ በፊት ደግሞ ትህነግ ራሱ በውሸት ተፈጥሮ በውሸት ያደገ ድርጅት እስከሆነ ይህን ለእኛ አይደንቀንም። አሁንም ገድለው ወንዝ ጣሉን ቢሉ እኛ ብዙም የሚያስደንቅ ነገር የለም። ግን ሀቁ ግን የትግራይ ህዝብንም ቢሆን ተወላጆች በተወላጅነታቸው ወይም በማንነታቸው ማንም ያጠቃቸውም የገደላቸው እንደሌለ ነው የማረጋግጥልህ። ከዚህ ውጭ ግን ራሳቸው አልዋጋም ያላቸው ኃይል በሱዳን ያለው እየገደሉት እንደሆነ መረጃ አለን። ከዚህ በተረፈ ራሳቸው የውሸት ፈጠራን የሚጨምሩት ለፕሮፓጋንዳ ሲባል እንደሚሰሩት አሁንም ትግራይ ውስጥ በአማራ ወረራ ላይ ባሉበት የተገደሉ ሬሶቻቸውን በገልባጭ እየጫኑ መቀሌ ወስደው አንድ ቦታ እየከመሩ አንድ ጉድጓድ እንደሚያስገቧቸው መረጃ አለን። እሱ ምናልባት ወደፊትም እድል ካገኙ መከላከያ ገድሏቸው ብለውም የውሸት ታሪክም ሊተርኩ ሊሆን ይችላል። ከዚህ ውጭ ግን እኛም ራሳችን እናውቃለን። እንዲህ አይነት እነሱን የሰሩትን ተመልሰን እኛም አንሰራም። መስራት ብንችል ኑሮ አሁንም ሁመራ ላይ የትግራይ ተወላጆች ይኖራሉ። በወልቃይት አካባቢ የትግራይ ተወላጆች ይኖራሉ። መግደል ብንችል መግደል እንችላለን። ግን እነሱን የሰሩት እኛ ተመልሰን አንሰራውም። እንደምንሰራ ለማስመሰል ብለው የሚናገሩት ነገር እውነት እንዳልሆነ የዓለምም የኢትዮጵያ ሕዝብም ሊረዳው ይገባል። እዚህ ውጭ እኛ አስተውለን ነው የምንሄደው፣ ጠላታችንን ለይተን ነው መምታት የምንፈልገው እንጂ የትግራይ ሕዝብ በተወላጅነቱ እንዲጠቃ ማንም የሚፈቅድ አካል እንደሌለ ግልጽ ሊሆን ይገባል ብዬ ነው የምገልጽ ነው።
መልካም ኮሎኔል፣ በእጅጉ አመሰግናለሁ። አሁንም ዛሬ በወጣ መረጃ ሁመራ አካባቢ ከ50 ኩንታል በላይ አደንዛዥ እጽ ተይዟል የሚል መረጃ ደርሶናል። ይህንን እንዴት በክትትል አገኛችሁት? አደንዛዥ እጹስ ዓላማው ምን ነበር? ወደ የት ሊዘዋወር ነበር የሚለውንም ቢገልጹልኝ።
አዎ፣ ይሄ አደንዛዥ እጽ እንግዲህ በእኛ አካባቢ ጠንከር ያለ ክትትል አለ። ምንም አይነት ማስተላለፍ አይቻልም። እያንዳንዱ በክትትል በኬላ ፍተሻም ይረጋገጣል። ሆነም አልሆነም ግን ይህን እጽን የሚሸጋገረው ወደ ጠላት ተመልሶ እንደሚሄድ ነው ያለን መረጃ። ጠላት እንደ ትልቅ ማቴሪያልም ተጠቅሞ ለመግዛት ይሞክራል። እንግዲህ ወደ ሱዳን እንደሚገባ ነው። በሱዳን አድርጎ ደግሞ ወደ ጠላት እጅ ይገባል። ስለዚህ ወንጀል እንዲፈጸምበት ብዙ ጊዜ የሚሞከረው በዚህኛው እጽ አማካኝነት ነው። ስለዚህ ይህንን ጉዳይ እንደ አንዳንዶቻቸው የጥቅም ምንጭ አድርገው ሊወስዱ ይችላሉ። ዋናው ግን ለወንጀል ስራዎች እንዲውል ተብሎ ጠላት እንደሚጠቀምባቸው ነው ያለን መረጃና በዚህ ሆነም አልሆነም ግን በኬላው ይህንን ማቴሪያል፣ ህገወጥ ማቴሪያል ተይዟል። ያለው ሁኔታ ይህ ነው።
መልካም። ትላንትና የአማራ ክልላዊ መንግስት አጠቃላይ በተለይ በሰሜን ወሎ፣ በዋግ፣ በሰሜን ጎንደር አካባቢ ወረራ በፈጸመው ህወሓት ታጣቂ ላይ አጠቃላይ እርምጃ እንዲወሰድ፣ የመልሶ ማጥቃት እርምጃው እንዲጀመር ከዛሬ ጀምሮ ትዕዛዝ ማስተላለፉ ይታወቃል። ይህንን ተከትሎ በሰሜን ጎንደር አካባቢ ያሉ ታጣቂዎች እየተሻገሩ ነው፣ እያፈገፈጉ ነው ይባላል። ምናልባት ይሄ እውነት ከሆነ ለጸጥታ አካላት የሚያስተላልፉት መልእክት ምንድን ነው እና የክልሉ መንግስት ሀሳብስ እንዴት ይገልጹታል?
ያው እንግዲህ እኔ የምገልጽልህ እኔ ባለሁበት ቀጠና ነው። የሰሜን ጎንደር ያለው ቀጠና፣ እዚያ ያሉ ሰዎች ብትጠይቃቸውና እነሱ ቢያብራሩት በበለጠ ይሻላል ማለት ነው።
መልካም፣ ጥሩ። ከዚህ ጋር በተያያዘ አጠቃላይ እንግዲህ በተለያየ አካባቢ ያው እንዳልኩት ወረራ ፈጽሟል። ወጣቶችና የአካባቢው አስተዳዳሪዎች በጋራ በዚህ የአማራ ሕዝብ ላይ ሂሳብ አወራርዳለሁ ብሎ እየዛተ በመጣው፣ አከርካሪውን ሰብረዋለሁ የአማራን ሕዝብ በሚለው የአሸባሪው ህወሓት ላይ አጠቃላይ ወጣቱና የአካባቢ አስተዳደሮች ምን አይነት ጥምረት ወስደው ነው መስራት ያለባቸው? የእናንተን ተሞክሮስ በዚህ በኩል ቢያካፍሉን።
አዎ፣ ይሄ አሁን የአማራ ህዝብም የኢትዮጵያ ህዝብም ለማዳን የሚቻለው መሬት ወርዶ መምራት ይጠይቃል። ወጣቱም ሆነ ፖለቲካ አመራሩም አስተዳደሩም። ስለዚህ ከመናገር ዘሎ ወርዶ፣ ታች ወርዶ እያንዳንዱን ችግሮችን ቢኖሩም ተቋቁሞ፣ ህይወት የሚከፈል ከሆነ ህይወት እየከፈለ፣ ላብ ከሆነም ላብም እየከፈለ የመጨረሻው ምሽግ ድረስ ደርሶ መታገል ያስፈልጋል። ከዚህ ውጭ ግን አሁን ያለው ጠላት በንግግር ብቻ ስለማይመለስ፣ ስለዚህ ወጣቶቹም በቆራጥነት በመከላከያም፣ በልዩ ኃይልም፣ በሚሊሻም፣ በመታጠቅ በመሰልጠን ሁሉም ወደ ጦር ግንባር መክተት መቻል አለበት። ጠላት የሚመጣ ያለም ህይወት ይዞ ነው። ታንክ ብረት ለበስ ለብሶ አይደለም የሚመጣው። ስለዚህ እያንዳንዱ በስነ ልቦና ተገንብቶ በቆራጥነት መዋጋት ይገባል። ስለዚህ ክብራችንን ለማስጠበቅ አሁን የጥቅም ጉዳይ የአካባቢ ጉዳይ አይደለም። ልዩ የጎጥ እና የጎሳን ልዩነት ሳያደርግ ሁሉም ማህበረሰብ በአንድ ላይ አሁን መቆም ይገባል። አገር አለኝ የሚል፣ ህዝብ አለኝ የሚል ዜጋ ካለ አሁን ነው መለኪያው፣ አሁን ነው መፈተኛው። ስለዚህ አንዳንዴ እንደዚህ አይነት ሁኔታ ሲኖር መልካም ነው። ወዳጅም ጠላትም ይለያል፣ ጀግናውም ፈሪውም ይለይበታል። ጥሩ ነገር ነው። ነገር ግን ሁሉ በቆራጥነት አሁን የሚለካበትን ሰዓት ስለሆነ ሁሉም በልበ ሙሉነት አምኖ ለምን እንደሚታገል፣ ለምን እንደሚሞት፣ ለምን እንደሚሰለፍ፣ ለምን እንደሚታጠቅ አውቆ ቆርጦ መሰለፍ ይገባዋል ብዬ ነው የማስበው። ስለዚህ አሁን ያለው በየደረጃው ሁሉ በሚገባው ሳይተኛ ሌት ተቀን ታግሎ ውጤት ማምጣት የሚቻልበት ነገር መስራት ይገባል ብዬ ነው መልእክት ማስተላለፍ የምፈልገው። ስለዚህ አሁን አለምንም ልዩነት ሁላችን ተጋግዘን በህብረት መታገል ይገባል። ይህን ጠላት ሃይማኖትም የለውም፣ ሀገርም የለውም፣ ህዝብም የለውም። የግል ጥቅምን እና የውጭዎችን ጠላቶች ተልእኮ ይዞ ለመፈጸም የተሰለፈ ኃይል ስለሆነ ሁሉም የሃይማኖት አባቶችም፣ ሽማግሌዎቹም፣ ሴቶችም በየአቅሙ ሁሉ ወጣቱ በሚገባ በሚመጥነው ሁሉ ሊታገል ይገባል። ሁላችንም ከፊት ተሰልፈን በምንችለው ሙያና አቅም ተጋግዘን አሁን ያለነው ፈተና ማለፍ ይገባናል ብዬ ነው መልእክቴን ማስተላለፍ መገባው እንፈልግ። ስለዚህ ያለኝ ሀሳብ ይሄ ነው።
መልካም ኮሎኔል፣ በመጨረሻም ያው በተደጋጋሚ የሚሉት ነገር አለ። ያው የውጮቹ የህወሓት ወዳጆች አሁንም ወልቃይትን ለህወሓት አሳልፋችሁ ስጡ፣ በዛ በኩል ለህወሓት መውጫ ቀዳዳ ስጡ እያሉ በመንግስት ላይም በአገር ላይም ጫና እያሳረፉ ነው። ከዚህ አንጻር የወልቃይት ህዝብ መልሱ ምን ሊሆን ይችላል? ያው ይታወቃል፣ ግን አሁንም ለመጨረሻ ጊዜ ወልቃይት ህዝብ ለዓለም አቀፉ ማህበረሰብ የሚያስተላልፈው መልእክት ምንድን ነው?
አዎ፣ የወልቃይት ህዝብ አሁንም ትናንትና በህግ ነው ሲጠይቅ የቆየው። አሁን ግን ጠላት በህግ ሳይሆን የሀገርን ህግም የሀገር ሉዓላዊነትም ደፍሮ እየታገለ እስካለ የወልቃይት ህዝብም በኢትዮጵያዊነቱም በአማራነቱም ምንም አይነት አይጠራጠርም። ለዚህ ኃይል ግን አለምንም ድርድር ስለዚህ በቆራጥነት መታገል እንደሚችል ለመግለጽ ይፈልጋል። መንግስትም ይህን ሀሳብ የሚቀበለው የሚደግፈው እንደሆነ አይተናል። ስለዚህ ከመንግስት ጎን በመሆን ሁሉም አይነት ዋጋ ለመክፈል የወልቃይት የጠገዴ ህዝብ ቆርጦ የተነሳ እንደሆነ ነው ልገልጽልን ፈልግ።
አዎ፣ የወልቃይት መሬት ለህወሓት መውጫ መግቢያ ወደ ሱዳን የእርዳታ እህል መግቢያ ይሰጠው እያሉ ነው እየወተወቱ ያሉት። እንግዲህ ወልቃይት ላይ የማንነት ትግሉን ጨምሮ አሁን አካባቢውን እስከ ማስተዳደር ድረስ የዘለቀው ትግል ይታወቃል። አሁንም ወልቃይትን መልሳችሁ ለህወሓት አስረክቡ ለሚሉ ሰዎች የእርስዎ ምላሽ ምንድን ነው?
አዎ፣ ድሮም ቢሆን የኢትዮጵያ ጠላቶች የመጀመሪያ የሚያስቡት የራሳቸውን ጥቅም ነው። አሁንም ቢሆን የተሻለ ተላላኪ የራሳቸውን ሀሳብን በቀላሉ የሚያስፈጽምላቸው ህወሓት እንደሆነ ገምግመዋል። ደግሞ አልተሳሳቱም። አገሩን አሳልፎ የሚሰጥ ርካሽ ድርጅት እንደሆነ በተግባር አረጋግጧል። በኤርትራ በኩል በባጽህም የ300 ኪሎ ሜትር ርቀት እርዳታ ለመቀሌ ማድረስ ሲቻል፣ በአሰብ በኩልም 800-700 ኪሎ ሜትር ማቅረብ ሲቻል፣ በወልቃይት በኩል 1000 ከምናምን ኪሎ ሜትር ለመቀሌ ማድረስ የተሻለ ነው ብለው የሚገፉት ጠላቶች የኢትዮጵያ መንግስትም ይህን እውነታው ለምን እንደሆነ የተረዳው ይመስለኛል። እንደተረዳውም በመግለጫው እኔም እንደ ኢትዮጵያዊ ዜጋም ተረድቻለሁ። ስለዚህ ጠላት ለትግራይ በማዘን ሳይሆን ኢትዮጵያን ለማፍረስ እንዴት ይመቻል የሚል ነው። ይህን አሸባሪውን ኃይል በየትኛው በኩል ባስገባው የተሻለ ድጋፍም ሊያገኝ ይችላል፣ ቶሎ እንዴት ሊድን ይችላል እና ኢትዮጵያ እንዴት ማፈራረስ ይችላል የሚለው ለማዕከላዊ መንግስትም የትኛው ቦታ ቢገባ እንደፈለገ ሊረብሽ ይችላል፣ ከኢትዮጵያ ጠላቶችን በቀላሉ መገናኘት የሚችለው በየትኛው ነው ብሎ ገምግሞ ይመስለናል። ስለዚህም ሀቅ ደግሞ እኛም ገብቶናል፣ ተረድቶናል። ኢትዮጵያ መንግስትም በደንብ አድርጎ የተረዳው ነው ብዬ ነው የማስበው። ስለዚህ የመንግስት አቋም እኛም እንደግፋለን። እኛም ቢሆን የአሁን ጥያቄ ሳይሆን የትናንትና ተደጋጋሚ ጥያቄያችን ነው። ይሄ ወልቃይት ጠገዴ የትግራይ አካል ሳይሆን የጎንደር የአማራ አካል እንደሆነ የታወቀ ነው። ይህን ሀቅ እንዳይቀበሉ ግን አሁንም ተመልሶ ለህወሓትን አሳልፎ መስጠት ይገባል የሚለው የማይሆንና የማይታሰብ እንደሆነ በደንብ ሊገባቸው ይገባል ብዬ ነው ለመግለጽ እንፈልገው።
መልካም። ኮሎኔል ደመቀ ዘውዱ የወልቃይት ሰቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ በስልክ መስመራችን ላይ ተገኝተው በወቅታዊ ጉዳይ ላይ ማብራሪያ ስለሰጡን እጅግ አመሰግናለሁ። ክብረት ይስጥልኝ።
እኔም አመሰግናለሁ።
መልካም ጊዜ።